በስተመጨረሻም ልጄን የማይበት ቀን ደረሰ። ኤርፖርት ነው ያለሁት። ልጄን እየጠበቅኩ ስለቴ ሰመረ። ይሁኝ ኤርፖርት ዱባይ ውስጥ ባዶ እግሬን ነኝ። ልጄን እየጠበቅኩ ስለት አለብኝ። ልጄን የማይቀን ባዶ እግሬን ብዬ ተስያለሁ ለገብርኤል። ገብርኤል ሰማኝ። አንቺ ለምን ኢትዮጵያ ትሄጃለሽ? ልጅሽ ዱባይ ይመጣል ብለው ዱባይ ያመጡልኝ ብሩክ ሪል ስቴት ቪዛ ሰርቶ ትኬት ደግሞ ናኦል ዳን ታውቁታላችሁ፣ ቲክታከሩ ማለት ነው። እሱ ከነህቱ ከነ ኢማ ጋር ሆኖ በጣም ነው የማመሰግነው ሁላችሁንም። ብሩክንም ይኸው ልጄን አመጡልኝ። አሁን እኔ ልጄን እየጠበቅኩት ነው። ትንፋሼ ልትወጣ ነው። እመቤቴን ከልጄ ጋር ያለውን ደግሞ ቀርጽላችኋለሁ ካልወደኩ ማለት ነው፣ faint ካልበላሁ። አምላክ ሰማኝ፣ እመቤቴን አምላክ ሰማኝ። በቃሽ ለቅሶ አለ። አልነገርሽኝም ለምን ሳትነግሪኝ እንዳትሉ እሺ ማሮቼ፣ ሚስጥር ነበረ እስኪያልቅ ማለት ነው። ለዛ ነው ያልነገርኳችሁ። እሺ ማሮቼ፣ በጣም ነው የምወዳችሁ። እንግዲህ ሳገኘው ደግሞ live ልክፈትላችሁ። አዎ live፣ እናንተም እኮ ቤተሰቦቼ ናችሁ። ቆይ ልክፈትላችሁ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ለመድኃኒዓለም ነግሬው ነበረ። ይኸው ልጄን አገኘሁት። አባዬ የኔ ቆንጆ ደስ አለክ? ቅድም ልቀርጽላችሁ ነበረ ግን ትንሽ ስሜት ውስጥ ነበር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ ቃላት የለኝም። በጣም ሰክሬያለሁ። አይ አምላክ።
ደህና ዋሉ አባባ። እንጨቱ የሚሸጥ ነው አባባ? ችግር የለም እንደምንም እንወስደዋለን። ስንት ብር ይሆናል አባባ?
100 ብር ውሰደው። ማገር ነው።
ታዲያ ይህንን ተሸክመው ሲሄዱ አይከብዱ?
እንጂ ታዲያ ቁጭ ብዬ አልሞት ልጄ።
እችኛውን እንጨት ወስዶ ሸጦ በገንዘቡ ምንድን ነው ይዞ የሚመለሱት ወደ ቤት?
የምቀምሳት።
እኛም እንዳጋጣሚ ወደ አማራ ክልል እነርሶ ያሉ ብርቱ ሰዎችን ለማበረታታት እየሄድን ነው። መንገድ ላይ ያገኘነውት ለመግዛት አይደለም፣ እርሶን ለማበረታታት ነው። ይህንን ብር ያዙ። 10,000 ብር ነው።
እሱ ይስጥልኝ።
እኔ አይደለሁም የሰጠሁት። ከሀገር ውጭ የሚኖሩ ወጣቶች ልባቸው አይታወክ፣ በእግዚአብሔር እመኑ የሚል የጸሎት ህብረት እንደርሶ ላሉ ብርቱ አባቶች አደርስልን ብሎ የላኩት መልእክት ነው። እነሱን ያመስግኗቸው።
ትልቅ ድረሱልኝ።
አሜን።
ተክፉ ነገር ይሰውራችሁ።
አሜን።
እኔን እንደደገፋችሁኝ ይቺ ሾካው ጀንበር እናንተን ትደግፍልኝ።
አሜን አባባ። እሺ የኔ አባት።
እሺ እሺ የኔ ጌታ ውላችሁ ግቡልኝ።
አሜን።
ተባረኩልኝ። እሱ ባለቤቱ ቅዱስ ጊዮርጊስ ይደግፍልኝ።
በሰላም ይሂዱ የኔ አባት። እሺ